ስሜ በድሪያ ውልጫፉ ይባላል። በመገናኛ ብዙኃን ባለስልጣን የማስታወቂያ ክትትል ዴስክ ኃላፊ ነኝ። ማስታወቂያ ማለት በማስታወቂያ አዋጅ 759/2004 ላይ define እንደሚያደርገው የምርት ወይም የአገልግሎት ሽያጭ እንዲስፋፋ ወይም አንድ ዓላማ የንግድ ምልክት እንዲተዋወቅ በማስታወቂያ ማሰራጫ መንገዶች የሚተላለፍ የንግድ ማስታወቂያ ሲሆን የሕዝብ አገልግሎት ማስታወቂያንና የግል ማስታወቂያን ይጨምራል። የሕዝብ አገልግሎት ማስታወቂያ ስንል public ኡን ለማሳወቅ የሚሄዱ ማስታወቂያዎች ናቸው። የግል ማስታወቂያ ስንል ደግሞ የአፋልጉኝ ማስታወቂያ ሊሆን ይችላል፣ የሀዘን መግለጫ ሊሆን ይችላል። እነሱን ያካትታል። የንግድ ማስታወቂያ፣ የህዝብ አገልግሎትና የግል ማስታወቂያዎች አሉ በማስታወቂያ ስር። ትክክለኛ ይዘት ያለው ማስታወቂያ የምንለው ማንኛውንም ሕግ ወይም ስነ ምግባር የማይጻረር ሲሆን የማስታወቂያ content ማለት ነው። ሁለተኛ ደግሞ ተገቢ ወይም አሳሳች ካልሆነ አገላለጽ ነፃ የሆነ የሸማቹን ማህበረሰብ ባህል፣ እሴቶችን ያከበረ ሲሆንና የሸማቹን መብትና ጥቅም የሚያስከብር፣ የሀገርን መብትና ጥቅም የማይነካ እና ራሱን የቻለ የሙያ ስነ ምግባር ያለው መሆን አለበት። አሳሳች የምንላቸው ማስታወቂያዎች አንድ product ወይም አገልግሎት የሌለውን አይነት እውነተኛ ባህሪ በመግለጽ ህብረተሰቡን የሚያሳስቱ፣ በገበያ ላይ የሌሉ ምርቶችን እንዳሉ አድርጎ ማስተዋወቅ፣ የአንዱን ሰው ምርት እንደራስ አድርጎ ማስተዋወቅ፣ የውጭ ሀገር ምርቶችን የተሻለ ሽያጭ እንዲያገኙ ለማድረግ ሲባል የሀገር ውስጥን ምርት በማንቋሸሽ ማስተዋወቅ፣ ተገልጋይ ወይም ተጠቃሚ ነኝ በሚል ሀሰተኛ ማስረጃ በማምጣት የሚተዋወቅ ማስታወቂያ፣ ብቸኛ፣ ወደር የሌለው፣ አንደኛ የሚል ማስረጃ የማይገኙላቸውን ቃላቶች በመጠቀም የሚተዋወቅ ማስታወቂያ፣ ሌላ ደግሞ expire date ኡ የደረሰ ወይም የተቃረበ product ወይም አገልግሎት ገበያ ላይ ይዞ መውጣት፣ እነዚህ ያካተተ ማስታወቂያ ሲሆን አሳሳች ወይም ተገቢ ያልሆነ ማስታወቂያ እንላቸዋለን። ትክክለኛ ከእነዚህ ውጭ የሆነ ትክክለኛ እውነተኛ ባህሪውን፣ product ኡ የሚሸጥበትን ትክክለኛ ዋጋ፣ እውነተኛ ባህሪውን፣ መጠኑን የሚያካትት ማለት ነው። ከነዚህ አሳሳች ወይም ተገቢ ካልሆኑት ማስታወቂያዎች በተቃራኒ እውነተኛ የሆነ ባህሪ ያካተተ ማስታወቂያ ማለት ነው። አንድ ማስታወቂያ አስነጋሪ አንድን ምርት ወይም አገልግሎት ለማስተዋወቅ ወደ ማስታወቂያ ወኪል ይዞ ሲሄድ ትክክለኛ ባህሪውን፣ ትክክለኛ የ product ኡ ወይም የአገልግሎቱ ትክክለኛ ማስረጃዎችን ይዞ ወደ ማስታወቂያ ወኪሉ መሄድ አለበት። ማስታወቂያ ወኪሉ ደግሞ አይቶ ከአዋጁ የሚጻረሩ content ም ሊሆን ይችላል፣ የተሳሳቱ መረጃዎችን ይዞ ከመጣ እንዲያስተካክል ሲጠይቀው ያ ማስታወቂያ አስነጋሪ ያንን ማስታወቂያ ማስተካከል አለበት። ከማስታወቂያ ወኪሉ አንጻር ስናይ ደግሞ አንድ ማስታወቂያ አስነጋሪ ይዞ የመጣውን ማስረጃ ትክክለኛነት ራሱን ማረጋገጥ አለበት፣ እንዲያስተካክልም ማሳወቅ አለበት። ሌላ ማስታወቂያ አሰራጩም የራሱ ግዴታ አለበት፣ ሚዲያው ማለት ነው። የሚመጡለትን ማስታወቂያዎች ልክ ማስታወቂያ ወኪሉ በሚያጣራበት መንገድ አጣርቶ ለህብረተሰቡ ማቅረብ አለበት። ተጠያቂነት ጋር ስንመጣ ሁሉም ያ ማስታወቂያ ከተላለፈ በኋላ ሁሉም ኃላፊነት ወስዶ እንዳስተላለፈው ስለሚቆጠር በጋራም በተናጠልም እንደ ኃላፊነታቸው መጠን ተጠያቂ ይሆናሉ ማለት ነው። ሶስቱም አካላት ማስታወቂያ አስነጋሪው፣ ማስታወቂያ ወኪሉም፣ ማስታወቂያ አሰራጩም ሶስቱም እንደየኃላፊነታቸው ተጠያቂ ይሆናሉ ማለት ነው። እኛ እንደ ማስታወቂያ ክትትል ክፍል አንድ ማስታወቂያ ከሄደ በኋላ ነው monitor በምናደርግበት ጊዜ የምናገኘው። ስለዚህ ያ ማስታወቂያ ትክክል እንዳልሆነ ስናቅ ከሚዲያው ጋር communicate በማድረግ ማስታወቂያው እንዲወርድ እናደርጋለን። አንዳንድ ምርት ወይም አገልግሎቶች በዜና መልክ ይሄዳሉ ሚዲያ ላይ። እንደዚህ አይነት ማስታወቂያዎች በሚመጡበት ጊዜ ቀጥታ ከሚዲያው ጋር communicate በማድረግ ማስታወቂያዎቹ እንዲወርዱ እናደርጋለን። አሳሳች ወይም ህብረተሰቡን ወደ አልሆነ ጉዳት የሚከቱ ማስታወቂያዎች እንዳይተላለፉ በማስታወቂያ ስርጭት ሂደት ውስጥ ያሉ ሁሉንም አካላት ስልጠና በየጊዜው እንሰጣለን። የአቅም ማጎልበቻ ስልጠናዎች እንደ ተቋም እንሰጣለን። እንደ ተቋም ብቻ ሳይሆኑ አጋር ተቆጣጣሪ የመንግስት ተቋማት አሉ፣ እንደ ምግብና መድኃኒት ደረጃዎች ኢንስቲትዩት ያሉ፣ ከእነሱ ጋር በጋራ በመሆን ለእነዚህ አካላት ተከታታይ የሆኑ ስልጠናዎች እንሰጣለን። ሌላው በየጊዜው inspection እንሄዳለን ወደ የሚዲያዎቹ። በዛ ወቅት ያለውን ነገር በመወያየት ከእንደዚህ አይነት ማስታወቂያዎች እንዲቆጠቡ እናደርጋለን። በ inspection፣ በስልጠናና በግብረ መልስ እንዲያስተካክሉ እናደርጋለን። ማስታወቂያ አዋጁንም በዛ ልክ አውቀው እንዲሰሩ እናደርጋለን። ያው ቅድም እንዳልኩ አንዱ ማስታወቂያ በዜና መልክ መሰራጨት የለበትም የሚለውን በመጻረር ማስታወቂያዎችን ሰበር ዜና በሚል ዜና እናሰማለን ብሎ በመጀመር ማስታወቂያ የሚያስኬዱ የተለያዩ ሚዲያዎች ላይ፣ ብሮድካስቱም ላይ፣ የተለያዩ ሚዲያዎች ላይ ይገጥሙናል። እነሱም በስልክ communicate እንዲያደረግን በጊዜው እንዲወርዱ እናደርጋለን። ሌላ ከስርዓተ ጾታ ጋር፣ ከአካል ጉዳተኞች ጋር በተያያዙ አሳሳች የሆኑ ማስታወቂያዎች ሲተላለፉ ይህንንም እንደዛው እናስቆማለን። ሌላው የራስን ምርት በበለጠ ለማስተዋወቅ ሲባል የሌሎችን ምርት የሚያንቋሽሹ ማስታወቂያዎችም ይሄዳሉ አልፎ አልፎ፣ እነሱንም እንደዛው እናስቆማለን። ሌላ ሀሰተኛ ምስክርነት የሚሰጥባቸው ማስታወቂያዎች አሉ። ለምሳሌ የጥርስ ሕክምና፣ የሪል ስቴት ማስታወቂያዎች፣ እነሱን በሀሰተኛ ምስክርነት ሰዎችን present በማድረግ የሚያስተዋውቁትን ማስታወቂያዎች እንዲያወርዱ እናደርጋለን እንደ ተቋም። ቅድም እንደጠቀስኩልህ አጋር ተቆጣጣሪ ተቋማት አሉ። እንዳልከው ማስታወቂያ በመገናኛ ብዙኃን ብቻ ተሰርቶ የተፈለገውን አይነት ለውጥ የምናመጣበት area አይደለም። ስለዚህ የምግብና መድኃኒትን በተመለከተ የምግብና መድኃኒት ባለስልጣን፣ ትምህርትና ስልጠናን በተመለከተ የትምህርትና ስልጠና ባለስልጣን፣ የዩኒቨርሲቲ የኮሌጆችን ማስታወቂያ በተመለከተ ከደረጃዎች ኢንስቲትዩት፣ ከተስማሚነት ምዘና ድርጅት፣ ከካፒታል ገበያ ባለስልጣን የሪል ስቴት ኢንቨስትመንት share ከመሸጥ ጋር ተያይዞ ከካፒታል ገበያ ባለስልጣንና ከሌሎችም ተቆጣጣሪ የመንግስት ተቋማት ጋር በጋራ እንሰራለን። ህብረተሰቡ ጥቆማና ቅሬታ የሚሰጥበት አንደኛ በየሚዲያው የራሱ ሚዲያዎች የቅሬታና ጥቆማ መቀበያ እንትን አለው፣ system አለው፣ አሰራር አለው። አንደኛ ለእነሱ ማሳወቅ ይችላል። ሁለተኛ ደግሞ እንደ መገናኛ ብዙኃን በማስታወቂያ ይዘት ላይ ግድፈት ሲኖር በ9192 እየደወሉ ለእኛ ያሳውቁናል። እኛም የማስታወቂያዎቹ ላይ ክትትል በማድረግ ለሚመለከተው አካል ምላሽ እንሰጣለን ማለት ነው። ስለዚህ ህብረተሰቡ ከሚዲያ ተቋሙ ጋር፣ ከመገናኛ ብዙኃኑ ጋር ያለውን ቁጥሮች በመጠቀም ቅሬታውን ወይም በማስታወቂያ የደረሰበትን ጉዳት ማሳወቅ ይችላል ማለት ነው። ከማስታወቂያ ሰሪው፣ ከአስነጋሪውም፣ ከማስታወቂያ ወኪሉም ሁሉም የራሱ responsibility አለበት። ዞሮ ዞሮ ማስታወቂያው የሚዲያው የጀርባ አጥንት ነው። ማስታወቂያ ከሌለ ሚዲያው ሊቆም አይችልም። ስለዚህ ሁሉም የራሱን ኃላፊነት መወጣት አለበት። ማስታወቂያ አስነጋሪው ይዞ የሚመጣውን product ወይም service ትክክለኛ የሆነ ነገር ማስረጃ በመጠቀም ይዞ መሄድ አለበት። ማስታወቂያ ወኪሉም በዛው ልክ ትክክለኛነቱን አረጋግጦ ማሰራጨት አለበት። ምክንያቱም አንድ አየር ላይ ከወጣ በኋላ ማስታወቂያው ብዙ ጉዳት ለህብረተሰቡ ላይ ስለሚያደርስ ማለት ነው። በማስታወቂያም ብዙ ህብረተሰቡ ላይ የደረሱ ጉዳቶችም ስላሉ ማለት ነው። ስለዚህ ሁሉም አካላት ማስታወቂያ አስነጋሪውም፣ ማስታወቂያ አሰራጩም፣ ማስታወቂያ ወኪሉም የራሱን ኃላፊነት መወጣት አለበት። እኛም እንደ ተቋም ደግሞ ህብረተሰቡን protect ማድረግ አለብን። የህብረተሰቡ ብቻ ሳይሆን የሀገርንም ጥቅም የሀገርንም ክብር የሚነካ ነገር ስለሆነ እንደ ተቋም ብዙ መስራት አለብን። በተጨማሪ ሌሎች የማስታወቂያ ተቆጣጣሪ ተቋማትም የራሳቸውን ኃላፊነት መወጣት አለባቸው። እዚህ ላይ ሌላ የሚጨመር ደግሞ አካል አለ፣ የማስታወቂያ council አለ እንደ ሀገር የተቋቋመ። እሱም የራሱን ኃላፊነት በመወጣት ዘርፉን በስርዓት መምራት ማሳደግ ይቻላል። ማስታወቂያ ትልቅ ዘርፍ ነው። ህብረተሰብን የሚጠቅም፣ ሀገርን የሚያሳድግ፣ የሀገርንም ገጽታ የሚገነባ ስለሆነ ህብረተሰቡ ራሱን ከአሳሳች ከሆኑ ማስታወቂያዎች ራሱን እንትን እንዲቆጥብ ማለት ነው። በትክክል አጣርቶ በሰማው ባየው ብቻ ሳይሆን ትክክለኛነቱ ላይ በጣም focus አድርጎ ማየት አለበት።
ሌሎች እነዚህ በማስታወቂያው ዘርፍ ያሉ አካላትም ደግሞ ኃላፊነታቸውን ኃላፊነት ከመወጣት ጋር ቢሰሩ፣ ገቢ ከማግኘት ጋር ብቻ ሳይሆን የሀገርን ገጽታም ክብርንም ከማሳጣት አንጻር፣ የህብረተሰቡን መብትና ጥቅም ከመጉዳት አንጻር ትልቅ impact ያለው ነገር ስለሆነ ከገቢ መሰብሰብ ባሻገር ሀገርንም ህብረተሰብንም protect ከማድረግ ጋር ቢሰሩ፣ እንደ ተቋም ደግሞ እኛም ሚዲያውንም የማስታወቂያ ወኪሎችንም ሁሉንም የማብቃት ስራ መስራት እንዳለብን አምናለሁኝ። ህብረተሰቡ ደግሞ ከዚህ ከማስታወቂያ ጋር የተያያዘ ቅሬታ፣ ጥርጣሬ ወይም ጉዳት በሚደርስበት ጊዜ በተቋሙ ባለ አጭር የስልክ ቁጥር በ9192 ጥቆማ በመስጠት ራሱንም አገሩንም እንዲጠብቅ እላለሁ። አመሰግናለሁ።